በባሰ ሁኔታ ነው ወላሂ ያሳለፍኩት። እስልምናን እንደተቀበልኩ በሚያጅባችሁ ሁኔታ ለማኝ መራሁ። ቤተሰብ አግሎኝ፣ እናቴ አገለለችኝ። ያቺ መጀመሪያ ላይ የነበረችው እናቴ አገለለችኝ፣ አገለለችኝ። ከዛስ ምንድን ነው ማድረግ ያለብኝ? የት ነው መሄድ ያለብኝ? በዛን ዘመን በሚገርማችሁ ሁኔታ ሰው የለም። ሙስሊሞቹም ራሳቸው ምንም ያህል ስለ እስልምና ለምን መጣ የሚሉ አይነት ይመስሉሃል በወቅቱ። በዛን ሰዓት ምን ታደርጋለህ፣ እንደዚህ ለምን ትቸገራለህ የሚሉ አይነት ነገር ነበረ በዛን ሰዓት። ታዲያ የት ነው መሄጃዬ? እኔ አንዴ ብርሃኑ ገብቷል ውስጤ፣ ወዴት ነው መሸሻዬ? በሚያጅባችሁ ሁኔታ ለማኝ መምራት ጀመርኩኝ። እንግዲህ ቤተክርስቲያን ማድረው ማለት ነው። ቤተክርስቲያን እያደርኩኝ ፍርፋሪውን እየበላው በቀን 2 ብር እየሰጠኝ ለማኙ ከሱ ጋር እየዞርኩ ችግር የለብኝም። የቀለብ አዳር ማደሪያ ቦታ አልቸገርም። ያው ቤተክርስቲያን ዳር ዳር ነው የምናድረው። ግን ቁርአን እቀራ ነበረ። የሆነች ጊዜ ክፍት ቀዳዳ ሳገኝ ቁርአን ሄጄ እቀራ ነበረ። ራሴን እያወቅኩ እያወቅኩ በእውቀት ራሴን እያበለጸግኩ ሄድኩና አሁን አስተማሪ ሆንኩኝ። አሁን ትዳር ይዤ የሰባት ልጆች አባት ነኝ። እንዴት ሰለምክ ስባል ድቅንና እየተማርኩ ነበረ። ወደዛ ወደ ኋላ ስመለስ ድቅንና እየተማርኩ አልተካንኩም፣ ካህን አይደለሁም፣ ግን እየተማርኩ እያለ እኛ መንፈሳዊ ነን ነው የምንለው፣ ሙስሊሙ ደግሞ ዓለማዊ ነው ነው የምንለው። ስለዚህ ምንድን ነው ያለው? እነኚህን ሰዎች ምን ማድረግ አለብን? ማምጣት አለብን ወደ ክርስትናው ዓለም። ብዙ ዳዕዋ አደርግ ነበር። ጎረቤቴ የመናዊ ነበረ፣ የመናዊ ጎረቤት ነበረኝ እና ያው በእኔ እድሜ የዛኔ 13 እና 12 ዓመት አካባቢ ነኝ ያለሁት። እሱን ይዤ መጣሁ። ወዴት? ያው ጎረቤት ልጅ ነን፣ አብረን ነው የምንበላው፣ አብረን ነው የምንጠጣው። ያው የድሮ ነገር እንዳለ ሆኖ እሱን ይዤው ቤተክርስቲያን ስገባ ያው መቼም ትሳለማላችሁ፣ ቤተክርስቲያን እንደገባችሁ አሳለሙኝ። የኔታ ያዕቆብ ይባላሉ። እሱንም ሲያሳልሙት እጃቸው ሼክ ያደርጋል፣ ይንቀጠቀጣል። ከዛ መስቀሉን አንስተው አንተ ሙስሊም ነህ እንዴ አሉት። በምን አወቁ? ምን አሳወቃቸው? ምን አጠያየቃቸው? ነገሩ ግር ይላል። በዛች እድሜ ግን እኔ ጭንቅላቴ ላይ የሆነች ነገር ምንድን ነው የሚል ነገር አዎ አላቸው። እሱ በልውጣ እጄን አሰብረኸኝ ነበር የሚል ሰማሁ። እንዴ ምን ማለት ነው? የኔታ ያዕቆብ እሱ ክርስቲያን ሙስሊም፣ እኛ ክርስቲያን፣ እንዴት ነው እንደዚህ ያሉት ስል መሳይ ነው ስሜ፣ የድሮ ስሜ መሳይ አስግዶም አደራ ነው። አሁን ጀማል አስግዶም አደራ ነው የሚባለው። እዛ በኋላ አንተ አታውቅም አሉኝ። አንተ የምታውቀው ነገር የለም አሉኝ። እሺ ያው እንግዲህ መቼም የነፍስ አባትህ ያለህን ነው የምትሰማውና መርሐባን ብዬ ዝም አልኩ። ግን ውስጤ እንዴት ነው አንድ ነገር የሆነ ነገር ሊያደርጋችሁ ሲፈልግ ውስጣችሁ የሚታሽ ነገር የሚብላላ ነገር አለ። ዝም አልኩ። ግን እንደዛው እየታሸው ዝም አልኩ። ጊዜ ነበር ለካ የሚፈልገውና አንድ ቀን ደግሞ ለምን አንተ አትጠይቅም አለኝ። ሄድኩኝና አንዱን ቄስ ሄድኩኝና ጠየቅኩኝ። እኔ ሙስሊም ነበርኩ አልኩ። አሁን ዋሽቼ ማለት ነው። እኔ እኮ ሙስሊም ነኝ አልኩ እና ክርስትና መቀበል እፈልጋለሁ አልኳቸው። ከ3 ዓመት በኋላ ነው ይሄንን የምለው። አይ መጀመሪያ ቁርአን ቀርተሃል አሉኝ ቄሱ። አረ አላቅም እንዴ አልኳቸው። መጀመሪያ ቅራ አሉኝ። ምን አልኳቸው። ምንድን ነው ያሉኝ አልኳቸው። አይ ቁርአን ቅራ። ይገርማችኋል፣ እያንዳንዱ ቄስ እስልምና ትክክል እንደሆነ ያውቃል። እያንዳንዱ ቄስ ሆዳደር በመሆኑ ይሉኝታ በመያዙ እንጂ ሁሉም አብዛኛው ያውቀዋል እስልምና ትክክል ሃይማኖት እንደሆነ፣ ሰማያዊ ሃይማኖት እንደሆነ ያውቃል። ነው አልኩና ዝም አልኩ። በቃ ዝም አልኩ፣ ዝም አልኩ። ነገሩ ግር አለኝ። ውስጤ ውዥንብር ተፈጠረ። በዚህ መሃል በዚህ መሀል ጅቡቲ ሄድኩኝ። ነገሩ አጠር አጠር እያረኩ ነው የምነግራችሁ። ጅቡቲ ሄጄ እዛ refugee camp የምንለው አለ፣ የስደተኞች ማረፊያ ካምፕ ነው። እና እዛ እያለሁ የሆኑ ሙስሊምና ክርስቲያን ይሄ dialogue ያደርጋሉ። አሁን ክርክር እንዳለው ሁሉ እና ሙስሊሙ ምን ያወራል? ስለ ኢየሱስ ያወራል አልኩት። በመሀል ገባሁና ታውቀዋለህ እንደ ኢየሱስን አልኩት። አዎ እኛ ሙስሊም ውስጥ አለ። ምን አልኩት። እኛ እኮ ሙስሊም ውስጥ ስለ ኢየሱስ አለ፣ እስቲ አውራኝ አልኩት። ካወላለዱ ጀምሮ ሁኔታውን ዝርዝር ሲያደርግልኝ የምፈልገው ነገር ይሄ ነው አልኩት። የምፈልገው ነገር አሁን ነገር አለሙን ተውኩና ከልጁ ጋር ተጣበቅኩኝ። በደንብ ፈትፍቶ አስረዳኝ ያ ልጅ ማንነቱንና ምንነቱን የማን በምን መልኩ ወደዚህ ምድር እንደመጣ ሲያስረዳኝ፣ አላህ በቃ አሁኑኑ ጊዜ አልፈጅም አልኩት። ጊዜ አልፈጅም፣ ነገ ልሁን ዛሬ እምሞተው አላውቅም። ነገ ይሁን ዛሬ እምሞተው አላውቅም። ይሄማ ሊያመልጠኝ አይገባም። መጀመሪያም click አድርጎኝ የነበረው ለካ አንተን ላገኝ ነው። አዎ ቀጥል፣ በደንብ አስረዳኝ። ተቀበልኩት ወዲያው፣ ጊዜ አልፈጀሁም። ግን በወቅቱ ደግሞ ውዥንብሩ እዛም ካምፕ ውስጥ ስለነበረ ወጣን፣ አባረሩን፣ ወደ ኢትዮጵያ መጣን። አሁን ይሄንን ታሪክ የምነግራችሁ ከዛ ጀምሮ የነበረው life ነውና አገሬ ስመጣ የነበረው ችግር እኔ አጠር አጠር እና በመካከልም ያለውን እንደው ለማስረዳት ያህል ነውና አገሬ ላይ ስመጣ ግን ያው አምኜ አይደል የመጣሁት፣ አምኜ አይደል የመጣሁት። ከዛ ቤተሰብ ያው አር የነካው እንጨት አደረጉኝ እና አዎ ወደዚሁ የመጀመሪያው ከገባሁበት ጀምሮ ወደ ቀራሁበት ቂራአት ለመጥቀስ ያህል ነው እንትን ያልኩት። ያው እንግዲህ ነካ ነካ አድርጌላችኋለሁና እናንተ ደግሞ አሁን ያወቃችሁት በእጃችሁ ወርቅ ይዛችኋል። ያልሰለማችሁ ደግሞ እምነቱን ተቀብላችሁ ህይወት እንዲቀጥል የነገን አናውቀውምና አሁን እኔ ለነገ ተብሏል ሲባል እንደ የዛኔ እንዴት አድሬ ትላለች ኪዩን ዛሬውኑ ነው መስለም ያለባት፣ ዛሬውኑ ነው። የምንድን ነው ነገ እንዴ? ለምን ለነገ ይታደራል የሚል አይነት ስሜት ይዞኝ ነውና የገባሁት። አፉ በሉኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
ሰላም ወአለይኩም ሰላም ወራህመቱላህ።
ማሻአላ ማሻአላ።
ደስ የሚል ታሪክ ነበር። ያው ጥንት አባቶቻችን እኛማ እንደውም freedom ኡን አግኝተናል እኮ፣ በተለይ ወደ ሰሜኑ area ያለው ይታወቃል፣ እንዴት እምነታቸውን እንደሚያስለቅቃቸው እንደነበርና እንዴት ለዚህ ትውልድ እንዳደረሱት አላህ ያውቃል። በወቅቱ የነበሩት ሰዎች ከዛም በወቅቱ የነበሩት ሰዎች ያውቃሉ እንዴት እስልምናውን እዚህ አድርሰው ለእኛ እንዳስረከቡንና አላህ ለሁላችንም መጨረሻችንን ያሳምርልን። አንዳንድ non ሙስሊሞች ውስጥ ገብተው ያልሆነ comment እየሰጡንና block አድርጋቸው ማናት አንድ 99 ሚስት ይላል። ዛሬም እዛ ላይ ነው ያለው። በቃ ሰው አላህን አግኝቶ ፈጣሪውን አግኝቶ ትክክለኛውን የሚያመልከውን ፈጣሪውን አግኝቶ መደሰት ሲገባው ትርፍ ነገር ያወራል። መጀመሪያ በፈጣሪ ጉዳይ ሰው ሲስማማ ነው ሌላውን discuss ማድረግ የሚችለውና አላህ እንኳን ሁላችንንም መራን፣ መጨረሻችንን ያሳምረው። ዮናታን።
አሪያንስ አሪያንስ።
አቤት።
አፍወን።
አቤት።
አላህ በቁርአን ምን ይላል መሰለህ? بعد أعوذ بالله من الشيطان الرجيم وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። አላህ ስብሓነሁ ወተዓላ ምን አለ?
ሀቅ ነው።
وعباد الرحمن አላቸው። እነኛ የአላህ ባሪያዎች፣ የራህማን ባሪያዎች إذا خاطبهم الجاهلون እነኛ አላዋቂ ሳሚ፣ እነኛ አፋቸውን በየቦታው ላይ የሚከፍቱ ሲያናግሯቸው قالوا سلاما፣ ሰላም ብለው ያልፋሉ። ከነሱ ጋር ወርደው አይጫወቱም ይላል አላህ። ኢባዱ ራህማን ያድርገን። وإذا خاطبهم الجاهلون። አሁን ጃሂል ማለት አውቆ የሚናገር አለመናገር ማለት ሳይሆን እንደመጣለት የሚያወራ፣ ቢያውቅም ምሁርም ቢሆን ሳያመዛዝን የሚተፋ ማለት ነው። አላህ ነው ያለው። እነሱን ኢባዱ ራህማን ምንድን ናቸው? إذا خاطبهم الجاهلون قالوا سلاما وإذا مروا ከነሱ ጋር ለምንድን ነው መሰለህ መቼም ባለጌ ባለጌ እሱ ሜዳ ላይ መተህ እንድትጫወት ነው የሚፈልገው።
قالوا سلاما።
ስለዚህ ዝም ብለህ ታልፈዋለህ። ከባለጌ ጋር የምትጫወትበት ጊዜ የለም። ለሱም መልስ የምትሰጠው ጊዜ የለም። አሁን ጊዜ የለንም እኛ ከነሱ ጋር ምንም አይነት ጊዜ የለንም። ሐቂቃው ማለት ነው። ወደ አላህ ነው ጉዟችን። ሰዎችን አንናገርም፣ አናስከፋም፣ በምላሳችንም አንወጋቸውም፣ መልስም አንሰጥም። ኢንሻአላህ መልስም አንሰጥም። እውነታው ይሄ ነው። መልስም አንሰጥም። እውነቱን ይዘናል፣ ሐቅ ይዘናል። መቼም አሉ الإسلام في آخر الزمان جمرة في اليد አሉ። የእሳት ቁራጭ ነው በአኽረት ዘማን ላይ እስልምናን መያዝ አሉ። جمرة في اليد፣ በእጃችሁ ላይ የእሳት ነበልባል ይዛችኋል። አትጥሉት ነገር ወርቅ ነው፣ አትይዙት ነገር እሳት ነው አሉ። ስለዚህ ወላሂ ሱመ ወላሂ ነው የምላችሁ፣ የያዛችሁትን ይዛችሁ مشي على الأرض በምድር ላይ እንጓዛለን። ወዲም ወዲም አንልም። ሐቁን ይዘናል፣ ተፈቶልናል። እኔ አባታችሁ ደግሞ እያንዳንዱን ነገር ምስጢር እነግራችኋለሁ። የትና እንዴት በምን መልኩ እስልምና ምን ያህል ዘላለማዊ ህይወታችሁን እንደሚያሰምርላችሁ፣ እንዴት እንደሚያሰምርላችሁ የህይወት ታሪክ አሁን እኔ በግርድፉ ነገርኳችሁ። ወላሂ በግርድፉ ነው የነገርኳችሁ። እንዴት እነማን አሁን ዛሬ ላይ ሚዲያ ላይ የምታያቸው specially መሐመድ ከድር የእኔ ተማሪ ነበር መጀመሪያ ላይ። አረ ብዙ ነገሮች እናወራችኋለን። ኢንሻአላህ አብረን እንጓዛለን እንጓዛለን፣ አብረን ተያይዘን ጀነተል ፊርዶስ ለመግባት ነው እቅዳችን። ቅድም እኮ አላያችኋትም እንጂ ማህበር እንፍጠር እንዳያልኩኝ፣ በተለይ የሰለምነው ሰዎች ጉዳቱን የእኛን ያህል የሚሰማው ሰው የለም። ሐቂቃ ወላሂ የእኛን ያህል የሚሰማው ሰው የለም። ማንም ሰው በእኛ ጫማ የቆመ የለም። ስለዚህ ማህበር እንፍጠር እንዴ ብያችሁ ነበር። አላነበባችኋትም ወይ አልፋችኋታል። ኢንሻአላህ ወላሂ ሁላችንም ሐቂቃውን እስልምና ወርቅ ከወርቅ በላይ፣ ሱብሓነክ ሱብሓነክ ما أعظم شأنك። ጌታችን አላህ ሱብሓነሁ ወተዓላ መርጦናል። ምርጦች ነን፣ ምርጦች ነን። ስለመረጠን ነው፣ ስለወደደን ነው፣ ስለወደደን ነው እንጂ ስንቱ ነው እውቀት አለው ብር አለው ግን አልገባም። ቢፈልገውም አይገባም። በሚያጅባችሁ ሁኔታ ቁርአን ውስጥ እያንዳንዱን ብታደርጉት፣ አሁን አንድ ቅድም ለእንትና ለኮብላይ ተፍሲር ተማር አይደለም አይደለም፣ ከሀብ ከአሊፍ 28 ፊደሎች ናቸው። እነሱን ተማሩ። መሰረታዊ basement ያዙ፣ መሰረት ይያዝ። እሱም ሁላችንም በተለይ የሰለምነው ሀ ብለን አሁን እንጀምር። እኔ አስቀራለሁ፣ ሚስቴም ታስቀራችኋለች። ሳገባ መርጬ ነው ያገባሁት፣ የምታቅ ብዬ ነው። ለምን ለህይወቴ መንገድ የሚያሰምርልኝ እኔ ከሷ ቀራው። አሁን ያው ሰባት ልጆች አለን፣ ሰባት ልጆች አለን እና የኔን ነው ወደ እናንተ feed ማደርጋችሁ፣ አብረን ነዋ የምንጓጓዘውና ኢንሻአላህ የምትጠይቁኝም ጥያቄ ካለ እመልሳለሁ።
ማሻአላህ ማሻአላህ። ፈዘኪር ነው እንግዲህ አስታውስ ነው። አዎ አላዋቂዎች ሲያወሩ ሰላም ብለው ያልፋሉ ነው የሚለው ምዕመናን። ኢማሙ ሻፊም አንድ የሚሉት ንግግር አላቸው በጣም የሚገርመኝና መሀይም ሰው አሉ
አንዴ እንዳይዘጋባችሁ፣ አንዴ ይቅርታ እንዳይዘጋባችሁ ድምፅ ላሰማ። እዚህ ጋር 330 ያላችሁ ጀማልን follow፣ ኡስታዝ ነው የምለው ወይስ ጀማል? ይቅርታ እሺ።
ጀማል በይኝ። እኔ አባትሽ እሆናለሁ። በእርግጥ ጀማል በይኝ።
እሺ፣ አይ ይቅርታ ስላላወኩኝ ነው። 330 ሰዎች ኡስታዝ ጀማልን follow በማድረግ ትጠቀሙበታላችሁ ለማለት ነው። Follow አድርግ እሺ፣ ይቅርታ በማለት ስለገባ።
ችግር የለውም። አዎ፣ አላዋቂዎች ሲናገሩ በሚለው ነው። ኢማሙ ሻፊ አንድ የሚሉት ንግግር አላቸው።
ጃሂል ሰው አፉ አሉ፣ አፉ መቀመጫ ነው፣ ቂጥ ነው አሉ። ንግግሩ ደግሞ ሰገራ ነው አሉ። በቃ እንደዚህ አይነት ሰዎች ናቸው አሁን እኛን እያስቸገሩ ያሉትና በ block አሰናብቷቸው ሌላ ሰው መጠየቅ የምትፈልጉ ወንድሞች ካሉ ጠይቁ። ማሻአላህ፣ አላህ እድሜ ይስጣችሁ ኡስታዝ።
አሚን አላሁመ አሚን። አብረን አብረን ጀነተል ፊርደውስ አብረን ኢንሻአላህ። سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት ሰዎች ነገ በአርሽ ጥላ ስር አላህ ያስቀምጣቸዋል ይላሉ። እነማን ናቸው? وشاب نشأ في عبادة الله፣ ወጣት ሆኖ በአላህ ኢባዳ ውስጥ የኖረን ሰው አሉ። በአላህ ኢባዳ ውስጥ። ከዛስ وتحابا في الله፣ ለአላህ ተብሎ የተዋደዱ ሰዎችን፣ ለአላህ ብለው የተዋደዱ ሰዎችን አላህ በአርሽ ጥላ ውስጥ ያደርጋቸዋል። ከነኛ ሰዎች አላህ ያድርገን። አሚን አላሁመ አሚን አላሁመ አሚን። አላህ ያበርታችሁ፣ አላህ ያበርታችሁ። ነገ በጀነተል ፊርደውስ ተገናኝተን ያችን ዛሬን ቀን የምናስታውስ አላህ አድርገን። ክዩንዬ ክዩንዬ፣ ምርጫው ቀላል አይደለም። ሰውየው ነገ ይበራልሃል ሲባል የዛሬን እንዴት አድሬ አለ። الله أكبر كبيرا። ስለዚህ ወላሂ ወላሂ ሱሞ ወላሂ ነው የምለው፣ እስላም ህይወት ነው። እስላም ህይወት ነው። እስላም ህይወት ነው። አሁን ሁለት ልጆች ሐፊዞች አሉኝ። ሐፊዘል ቁርአን ሁለት ልጆች፣ ሌሎችንም እያስተማርኩ ነው። ሌሎችም እና ዱዓ አድርጉልኝ። ለምን መቼም እምነቱ ከባድ ነው፣ ዋጋ ያስከፍላልና ዱዓ አድርጉልኝ። እነኚህ ልጆች በርትተው፣ ሌሎችም አሁን ከስር እየቀሩ ነው። ሴቶችም ሁለቱም አራት ሴቶች ሶስት ወንድ ነው ያለኝ። አላህ እንዲያበረታልኝ፣ አርአያ እንዲሆኑልኝ፣ ነገንም ዛሬንም በአኽራ የምስክር እንዲሆኑ። መቼም ልጆች ነገ ምስክር ይሆናሉ። إذا مات ابن آدم انقطع عمله አሉ። የሰው ልጅ ሲሞት ስራ ሁሉ ይቋረጣል። إلا من ثلاثة፣ ሶስት ሰው ሲቀር ወይም ሶስት ስራ ብቻ ሲቀር አሉ። አንደኛው ምንድነው አሉ? صدقة جارية የምንላቸው ናቸው። በመስጊድ ዙሪያ ውሃ፣ መንገድ የሰራ ሰው ሰውየው ቢሞትም አይቋረጥም አሉ። ሰውየው ቢሞትም አይቋረጥም አሉ። ሌላው ማን ነው አሉ? ولد صالح፣ የተባረከ ልጅ ያለው ሰው አልሞተም አሉ። فيدعو له፣ ለአባቱ ዱዓ ያደርግለታል። እኔም አሁን ለአባቴ ያ ረቢ ጌታዬ ሆይ በህይወት አለ፣ አሁን 90 ምናምን ዓመቱ ነው፣ 90 ዓመቱ ነው እና አላህ እንዲያሰልመው ያ ረቢ። በቀደም እህቴን፣ ታናሽ እህቴ ያለች እሷን ልድራት ሄጄ ነበር የዛሬ 15 ቀን። አዲስ አበባ ናት። እኔ የናዝሬት ልጅ ነኝ። እኔ by the way የናዝሬት ልጅ ነኝ። አሁን ናዝሬት ነው ያለሁት እና ሄድኩኝ፣ ገረማቸው። እኔ ጺሜ እዚህ ድረስ ደርሷል እና ሙስሊም ኮፍያ ነው ያደረግኩት፣ ምንህ ነው ሲሉት ልጄ ነው ይላቸዋል። ያኔ በወጣትነት የወለድኩት ይላቸዋል። እዛ ባህል ፊት ያው እሱ ሙስሊም ሆኖ እንግዲህ አስቸግሮኛል ይላቸዋል። ግን ውስጡ ክፋት የለውም። ገብቷችኋል? ያ ረቢ አልኩኝ፣ ያ ረቢ ይሄን ሰውዬ በስተ እድሜው መጨረሻ ላይ አስደስተኝ፣ አስልመው አስደስተኝ ብዬ መጣሁ። በህይወት አለና ዱዓ አድርጉለት፣ ወላሂ ዱዓ አድርጉልኝ። ይህንን አባት ሰልሞ ማየት መቼም እኔ እሷን በቀላል ነገር ብዬ አላስብም። መቼም አባቴ ነው ግን ትልቁ ነገር ቦታ የምሰጠውና አባቴን እስቲ እስልምናውን እንዲቀበል ዱዓ አድርጉ። ከልባችሁ ከልባችሁ አድርጉልኝ። ኢንሻአላህ ነተመና ኸይር። መቼም ያው የወላጅ ነገርን ታውቁታላችሁና እስቲ መርሐባ መርሐባ።
ማሻአላህ ሙሐመድ አሚን ይቀጥል። ሰለምቴ ነው ኪዩን አንተም እንዴት እንደሰለምክ
አንድ ሁለት ነጥብ ላነሳ ነበረ።
እንዴት እንደሰለምክ፣ ከሰለምክ በኋላ ያጋጠሙ challenge ኦች፣ አሁን ያለህን life ልክ እንደ ኡስታዝ ጀማል እና እንደ ሌሎቹ ብታጫውተን ኢንሻአላህ።
ኬ የሆነ ነገር ሊል ነበር።
ይቀጥል። ከዛ መሐመድ አሚን ይቀጥል።
መሐመድ ይቀጥልና አይ ሁለት ነጥብ ላንሳ ብዬ ነው። በዛ ሰዓት እኔ ክርስትና ላይ ያለው ጥያቄ የሚነሱብኝ ነገሮች እና አሁን ከሰለምኩ በኋላ እንትን ልበላቸው ብዬ ነበረ።
ያው እንትን ውስጥ ያው ስላሴ ስላሴ ነው ብዬ ነው የምቀበለው። ብዙ እዛ ውስጥ confused የሚያደርገኝ ነገር ምናምን ነገር የለም ነበር ብያቸዋለሁ። ብዙም ስለማልመራመረው ማለት ነው፣ አምኜ ስለምቀበለው። ግን ትንሽ የሚያጠራጥሩ ነገሮች በዛ ሰዓት ምን ነበር መሰላችሁ? የንስሐ አባትና የክርስትና አባት የሚባሉ ነበሩ በዛ ሰዓት ማለት ነው። እና እንዴት ነው ይሄ ነገር? ያው life ኤን ነግሬያቸዋለሁ እና የሆነ ወደዛ ስመለስ ሄጄ ለሱ መናዘዝ አለብኝ ለሰውየው ማለት ነው። እና ያ ነገር ሲደጋገም ብዙ ጊዜ እንደ ምንድን ነው እንደ ሀሜት ነገር ነበር የማስብ፣ ቡና የለውም እንጂ በዛ ሰዓት ያው በቃ ማሳለፈውን ታሪክ ሄጄ ለሱ የምነግረው ነገር፣ ማታ እንትን ያልኩትን ነገር በንጋቱ ሄጄ ሲጸጽተኝ ወይም ደግሞ በጣም ስቆጭበት ሄጄ ለሱ የምነግረው ነገር በጣም አንደኛው እሱ confused የሚያደርገኝ ነገር ነበር። ሁለተኛው point ደግሞ ምንድን ነበር መሰላችሁ? የጸበል ቦታ ነው እና ያው የምታውቁት ታውቁታላችሁ። በዛ ሰዓት ጸበል ቦታ ሁሉም እንትን ነው የሚሆነው፣ እርቃኑ ነው የሚሆነው። ያው ቄሱ መጥቶ እንትን ይላቸዋል እና ሲያስጠምቃችሁ ምናምን ነገር ያው shame ይዛል አይደለ? ራቁትን ሆነ ከቄሱ ጋር እንደዚህ አይነት connection ምናምን ነገር ሲኖር ይታወቃል፣ ለህሊና ይታወቀኛል። ያ ነገር ግን ብጠይቅም shame ነው፣ እንትን ብትልም ያው ማን ጠይቃለ ዝም ብለህ ተቀበል ነው የምትባለው። እና በጣም confused የሚያደርጉ ነገሮች አንድ ሁለት point ኦች እነሱ ነበሩ። ወደ እስልምና ስትመጣ ግን ያው ሁሉም ነገር ምንም ምንም የሚያሳፍር ነገር የለውም። አንደኛ ነገር በጣም እንደ simple የሆነ ነገር በቃ ማንኛውም ጥያቄ ይመለስልሃል ከሊቅ እስከ ደቂቅ ምንም አይነት ቢመጣ ማንም ሰው ያለ እፍረት ያለ shame በጣም የሚመልስልህ ነገር እሱ ነገር በጣም ካስገረሙ ነገሮች ውስጥ በዛ በመጀመሪያዎቹ እንትን ጊዜ ውስጥ እነሱ ነበሩና እነሱን ላንሳላችሁ ብዬ ነው። እና አፉ በሉኝ፣ ቀጥሉ። እሺ መሐመድ ቀጥሉ።
ኧረ አሪፍ ነገር ነው። አፉን ቢያስጠይቅ አይደለም እኛ የምናመሰግንበት ነው እንጂ እኛ እናመሰግናለን። Thank you።
ማሻአላ። አዎ ይሄ specially ወንጀልን መናዘዝ፣ ኃጢአትን መናዘዝ አሉ አሜሪካን ሀገር የአሜሪካ የደህንነት ፖሊስ ምናምን ወንጀለኞችን ለመለየት ይጠቀምበታል አሉ። አንድ አማኝ ሂዶ ለቄሱ የሰራውን ወንጀሎች ይናገራል። እከሌን ገድያለሁ፣ በዚህ ወጥቻለሁ፣ በዚህ ገብቻለሁ ሲል አሉ immediately ነው inform የሚያደርገው ቄሱ ለህግ አካልና ብዙዎቹ በዚህ ተቸግረው ኢአማኝ እየሆኑ ነው ያሉትና አልሐምዱሊላህ በእስልምና direct ከአላህ ጋር ነው ግንኙነት። ሁሉን ነገር የምትነግረው ለአላህ ነው። ወንጀልህንም የምትነግረው ይቅር በለኝ ብለህ የምትጠይቀውም እሱ ነውና አልሐምዱሊላህ አላ ኒዕመተል ኢስላም እና ቀላል ነገር አይደለም ወላሂ።
Yeah፣ ትክክል ትክክል። ሌሎቻችሁንም እስኪ እንትን በላቸው ወይ መሐመድ ወይ ዮናታንም ገብቶ ነበረ።
ዮናታን እስቲ non ሙስሊምም ከሆነ ሀሳቡን ቢሰጥን ችግር የለውም። ጭቅጭቅ ያሌለበት ውይይትም ማድረግ እንችላለን። ያው የሰለምቴዎች ቢሆንም ፕሮግራሙ ቤት አክብሮን እስከገባ ድረስ ሙስሊም ነው።
ሙስሊም
ማሻላ እሱ ያጫውተና ታዲያ ያጫውተን ዮናታን ከሰማ
አንድ 5 ደቂቃ፣ አንድ 5 ደቂቃ፣ ከ5 ደቂቃ በኋላ።
እሺ፣ ችግር የለውም። ኡስታዝ ጀማ መሐመድ አመን አንዳንድ ነገር ይበሉን። እሺ።
ሰላም አለይኩም። እኔ ሰለምቴ አይደለሁም፣ ትንሽ ላድምጣችሁ ኢንሻአላህ።
ችግር የለውም ቀጥል። ዮናታን እስኪገባ አንዳንድ ነገር በለን። እንግዲህ የአማኝ መዳረሻው ጀነት ነውና እስቲ ጀነት ውስጥ ያሉን ነገሮች እየነገርከን በዛው ምርጥ እንቅልፍ እንተኛ ኢንሻአላህ። አላህ የጀነት ይበለንና።
ባረከላሁ ፊክ ወጀዛከላሁ ኸይር ሀቢቢ። ያው አልሐምዱሊላህ። በነገራችን ላይ ንግግራችሁ በጣም ስለመሰጠኝ ነው የገባሁት። ብዙ ቦታ ውይይት አይቼ ነበረ። እዛ ልገባ አስቤ እንኳን አልገባም ብዬ እያነበብኩኝ ግን የእናንተ ንግግር ስማርከኝ ትቼ ወደ እናንተ መጣሁኝ እና ወጀዛኩም ላሁ ኸይር። ዋናው ነገር እናንተ ከዛው ዓለም ላይ ከነበራችሁበት ዓለም ወጥታችሁ ወደ ሀቅ ጎዳና አላህ ወደ መረጠው ወይንም መጀመሪያ ወደ ተፈጠራችሁበት መንገድ ስለገባችሁ አልሐምዱሊላህ ወሹክር። ያለው ሁሉ ምንድን ነው? ጥመት ነው፣ ጨለማ ነው ያለው። እናንተ ደግሞ ያንን ጨለማውን ዓለም ራሱ ቃችሁት።
አንገናኝም። ምንም ያገናኘን መንገድ የለም። አላህ በጀነተል ፈርዶስ እንዲያገኛን ነው ዱዓ የምናደርገው። ዲነል እስላም አምላካችን አላህ የሰው ልጅን የመረጠበት የፈጠረበት ነው። ለምን فأقم وجهك للدين حنيفا فطرة الله التي فطر الناس عليها። በቃ ፍትህን ወደ እውነት ወደ ቀጥተኛው መንገድ ቀጥ አደርግ አዘነብለው። ለምን فطرة الله ይቺ ማለት የአላህ ፍጥረት ናት። فطر الناس عليها የሰው ልጅን በአጠቃላይ የፈጠረበት መንገድ ነው ያለው። لا تبديل لخلق الله። ይችን ደግሞ ፍጥረት መቀየር ወይንም መለወጥ አይቻልም። ሰው ለምን ይለውጣል? ይህንን እውነታ ሀቅ መንገድ እያለ ትክክለኛው ብርሃናማው ጎዳና እያለ የሚያወራ ሰው አለ? ቦታ ያዝኩኝ መሰለኝ።
እያዳመጥን ነው ኡስታዝ፣ ቀጥል።
ኡስታዝ አይደለሁም። ኢንሻአላህ ወንድም ብላችሁ ጥሩኝ። ስለምን ስለዚህ فطرة الله التي فطر الناس عليها لا تبديل لخلق الله ብለዋል። ይችንን አላህ የፈጠራትን ፍጥረት ለምን ትቀይራላችሁ? ሰዎች እንዴት ይቀይራሉ ስንል አዎ አሁን የሰው ልጅ ስናየው ሁሉም ሰው ሲቀይር በተለያየ መንገድ ገብቶ ሲወጣ እንመለከተዋለን። ነቢያችን عليه الصلاة والسلام ብቻ ነው። ከዛ አስቀጠለና ምንድን ነው የሚለው? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። እንደውም ከዲነል እስላም ውጪ አንድ ሰው ሌላ እምነት እየተከተለ ቢኖር ወይንም ሌላን እምነት እየተከተለ ቢሞት فهو في الآخرة من الخاسرين፣ እሱ መጨረሻ ዓለም ላይ ጥቅም አልባ ረፍርፌ ሰጠዋችሁ ነው ያለው። በእምነት በኩል ዲነል እስላምን ብቻ ነው የመረጠልን። ከዛ ውጭ የተከተለ ሰው ጨለማ ውስጥ የገባ ሰው እንግዲህ መጨረሻው ከከሳራም እንደሆነ ነግሮናል። ስለዚህ ስንሞት ራሱ ለዚህ ነው ሙስሊሞች ሆናችሁ እንጂ እንዳትሞቱ ይላል። فلا تموتن إلا وأنتم مسلمون። እናንተ ስትሞቱ እንኳን ይህንን ብርሃናማው ጎዳና ይህንን ሀቅ የሆነውን ጎዳና ይዛችሁ እንጂ እንዳትሞቱ ነው ይላል። ለምን በሌላ መንገድ ሆኖ የሞተ ሰው ከሆነ ከሳራ ውስጥ ነው ያለው። መጨረሻው ፍጻሜ ነው። እቺ ዓለም እኮ ቀላል ናት። ዛሬ ከነገ ልናልፋት እንችላለን። ግን ዘላለማዊ ጭንቅ የሆነ ዓለም አለ። ያንን ለማለፍ ግን ብርሃናማው ጎዳና አላህ የመረጠልን መንገድ ብቻ ብንከተል ነው። ለዚህ ነው ነቢያቶችም ልጆቻቸውን አደራ ሲሉ በየጊዜው ሲሟገቱ ልጅ ከአባት ሲሞገት ትመለከቱታላችሁ። ለምሳሌ አብርሃምን ብትመለከቱት አባቱን ሲሞግት ነበረ። ለምን ለሐቅ እያለ يا أبت አባቴ ወይ لم تعبد ለምንድን ነው የምትገዛው እያለው ነበረ። ማን? ኢብራሂም ልጅ ነው። አባቱ ጣዖት አምላኪ ነው። ኢብራሂም ቀጥተኛ እውነተኛውን አምላክ የሚያመልክ ሰው ነበረ። ለምን إذ قال له ربه أسلم قال أسلمت لرب العالمين ለኃያሉ ለዓለማቱ ጌታዬ የታዘዝኩ ነኝ ብሎ ነበረ። እሱ ለዓለማቱ ጌታ ለአላህ ታዘዘ። አባቱ ግን ጣዖት እያመለከ ነበር። ለዛ ነው ما لا يسمع ولا يغني عنك شيئا፣ ለአንተ እኮ መስማት የማይችል ማይጠቅምህን ነገር እንዴት ታመልካለህ እያለ ልጅ ከአባት ሲሞግት ትመለከቱታላችሁ። ያ ለምን ሐቅ ስለሆነ ብቻ ነው። ሌላ ጥቅም ስለነበረው አልነበረም። አብርሃም በዛ ሰዓት ላይ ነቢዩላህ ኢብራሂም ሀብታም ሊሆንበት አልነበረም፣ ብር የሚከፈለው አልነበረም። ግን ሐቅ ስለያዘ እሱ ከአባቱ ጋር ሲሞግት ትመለከቱታላችሁ። ሌላው የልጅ ልጆቻቸው ራሱ ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ዲነል እስላምን አላህ ለእናንተ ዲንን መርጦላችኋል፣ እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ ሲሉ ነበር። ልጆቻቸውን አደሬታ ኑዛዜ ሲያስተላልፉ የነበሩት ዲነል እስላም ሀቅ ስለሆነ ነው፣ ብርሃናማ ጎዳና ስለሆነ ነው። ሌላ ምንም ጥቅም አልነበሩ። በዛ ሰዓት ብር አይከፈላቸው፣ ምንም የተለየ ነገር ስላልነበራቸው ለዛ ነው أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ለልጆቹ በዛ ሰዓት እኔ ከሞትኩ በኋላ ማንን ታመልካላችሁ? ማንንስ ልትገዙ ነው ብሎ ልጆቻቸውን ጥያቄ ሲጠይቁ ነቢያቶች ምን ነበር ያሉት? قالوا نعبد إلهك፣ እኛ እኮ የምናመልከው አንተ የምታመልከውን አንዱን ኃያሉን አምላክ እያመለከን وإله آبائك፣ እንደዚሁም የአባትህን የኢብራሂምን إسماعيل وإسحاق የኢስማኤልንም የኢስሐቅንም አንዱን ኃያል እናመልካለን። ለምን ونحن له مسلمون። ሙስሊም ከሆነ አንድ ሰው አንዱን ኃያሉን አምላክ በብቸኝነት እያመለከ ስለሚሞት ነው። بارك الله فيكم። አላብዛባችሁ እንግዲህ የእናንተን ቅሳ ቢሰማ ይሻለኛል። የኔ ይቀመጥና አፋን ዮናታን መጥቷል መሰለኝ። بارك الله فيكم።
جزاك الله خيرا ማሜ፣ እናመሰግናለን ወንድማችን ዮኒ።
ስልኬ ስልኬ 2% ነው።
እንግዲህ
አሁን ጋን ፈርንቷል። ደግሞ ከዘጋ እንግዲህ ዘጋ ነው። በመሀል ሌላ ጊዜ እንቀጥለዋለን።
ኢንሻአላህ አጠር አጠር አድርገህ እንዴት ሻሃዳ እንደያዝክ፣ ከያዝክ በኋላ የገጠሙን challenge ኦች፣ ከዛ አሁን ያለህበትን life አጠር አጠር አድርገህ ኢንሻአላህ። አላህ ያቆየው ባትሪውን።
ኸይር እሺ። ያው ሁሉም ላይ እንዳለው መጀመሪያ እስልምና ላይ ሰዎች ልክ ሌሎችም አሁን ካፊሮችም ሌሎችም ሰዎች እንደሚያስቡት ረሱል ሰለላሁ ዐለይሂ ወሰለም እንትን የሚመለኩ ነበር የሚመስለን የነበረው በእስልምና እምነት። በቃ እስልምና ከመጽሐፍ አንድ መጽሐፍ አውጥቻለሁ አሁን በቅርቡ ከአንድ ሳምንት በፊትና ያወጣሁት መጽሐፍ ላይ ከጀርባው ላይ ምን ብዬ ጽፌያለሁ? በ15 ዓመት የነበር እስልምና የተቀበልኩት። ያቺን 15 ዓመት ያልኖርኳት ህይወቴ ነሽ ብዬ ነው ጀርባው ላይ ልክ የመጽሐፉ ላይ ያለውን part ጀርባው ላይ የተለጠፈ አይደለ የመጽሐፉ ምርጥ part ብለህ ሰዎች እንዲያነቡት ማለት እና የመጨረሻው ላይ የጻፍኩት የነበረው 15 ዓመቴ የህይወቴ ያልኖርኩት ክፍል ነው ብዬ ነበር የጻፍኩት የመጨረሻው part ላይ። ኢንሻአላህ ነገ ያሳያቸዋለሁ ፎቶን እንትን ብዬ፣ አሁን መብራት ስለጠፋ ነው። እስልምና እንዴት መሰላችሁ ስቀበል ትንሽ በ15 ዓመቴም እንደዛው ሆኜ ሱስ ውስጥ ገብቼ ነበር። እዚሁ አብነት መርካቶ ውስጥ ማለት እዛው ነው ሰፈሬና የሱስ life ውስጥ ስለገባው ስለነበር በቃ ከሰዎች ጋር የምጣላለው ምናምን ነገር ባህሪን ጎረቤት አለ የሆነ የተከራየ ልጅ እኛ ጋር፣ የተከራየ ስላችሁ እናትና አባቱ የተከራዩት፣ እሱ ከኔ ጋር አብሮ የአንድ ጡት ነው የጠባ ነው። ወደ ስንት ወደ 20 ዓመት ምናምን ናቸዋል እኛ ጋር ከተከራዩ ማለት እና ሁልጊዜ ምሳሌ የሚሰጠኝ በሱ ነበር። በሱ እሱ እንደዚህ ስሞታ አይመጣበትም እንደዚህ አይቀርብበትም ምናምን ነበር life እንዳለ የሚሰጠኝ የነበረው። እና ከዛን የሆነ ጊዜ ላይ አንድ ጊዜ ሰፈር ላይ እየተጣላው የሆነ ሙስሊም ልጅ ይመጣና ለእኔ ሊደረብልኝ እንወራወራለን። እንዲህ እየተወራወርን ነው። አንገቱን ይመታል ልጁ። ይሰማል አይደለ? እሺ። ከዛ ያ ልጅ በድንጋይ አንገቱ ጋር ይመታና ይወድቃል። ከዛን ቤቱ ይገባል ምናምን፣ ትንሽ ራሱን ስቶ ነበረ። ከሐኪም ቤት ሲመለስ በነገው ዕለት ሐኪም ቤት ወሰዱት ምናምን። በነገው ዕለት ተመለሰ ከሐኪም ቤት እና እሱ ጋር በገባው ሰዓት ላይ አረበኛ ጽሑፍ አለ። እንትኑን ፊደሉን የዛን የምንተናለውም ግን አረበኛ መሆኑን ብቻ ነው። አሁንም ገብቼ አላየሁትም እና ያንን ሳይ በቃ እስልምና ለምን አልቀበልም ብዬ ያቺ አረበኛ ጽሑፍ ነበረች እኔን ወደ እስልምና የመራኝ የነበረው። እስልምና ሐቅ ነው ብዬ ሳይሆን ባህሪን ለመለወጥ ነበር። ልክ አሁን ያለነው ሙስሊሞች በቃ ለሰዎች ዳዋ የምናደርግ አይደለንም ጸባያችን ምናምን። ግን በፊት የዛሬ 3 ዓመት በፊት የነበረው ሙስሊም ይለየ ነበር፣ ከአሁኑ በደንብ ይለየ ነበር። እና ከዛን ሄድኩኝ እስልምናን ከመቀበል በፊት ሲነግረኝ ለካ እንደዚህ ያለ እንዲህ ያልኩኝ በቃ እምነቴ ምንም ለካ እኔ አላውቅም። ሙስሊም አንድ እስልምና ላይ ያለው ኡስታዝ የክርስቲያኑ ቄስ ከሚያውቀው በላይ ክርስትናን ያውቀዋል፣ መጽሐፍ ቅዱስን ያውቀዋል። ተረዳችሁኝ አይደል አባባሌ? በቃ ጽድት አድርጎ ማለት።
ኢንሻአላህ ነገ ስላለ እና ኡስታዝ መሐመድ ይቀጥሉ። ደስ የሚል ነገር እያስተማሩ ነበር እና ኡስታዝ ወንድማችን መሐመድ ቀጥል አንተ።
ኡስታዝ ጀማል ወጣ እኔን ወንድም እያላችሁ ጥሩኝ። ባረከላሁ ፊክ ኢንሻአላህ አብሽሩ። እኔ ወንድማችሁ ነኝ። ኡስታዝ ሚል ደረጃ ስላልደረስኩኝ ጀማል ወጣ። ኡስታዝ ጀማል ሌላ መናገር ሰው ካለ free ያደርጋለሁ። ምንም ችግር የለም ኢንሻአላህ።
አይ ማንም የለም ብዬ ነው። ሌሎቻችሁ ትገባላችሁ። Queue ን ለአንድ ሰው moderator ስጪና ያስገባልሽ።
Okay ባረከላሁ ፊክ። እንግዲህ በመጀመሪያ ደረጃ አሁንም ድጋሚ በተደጋጋሚ አልሐምዱሊላሂ ወሽክሩ ረቢ ሰማዋቲ ወልአርድ፣ እናንተን ወደኛ እንግዲህ አምጥቶ የጨመረን ጌታ ምስጋና ይገባው። ሁለተኛው ነጥብ ሰለምቴዎች አውቀዋለሁ። ስለ እናንተ ሰለምቴ ባልሆንም ብዙ ትግል እንዳለበት አውቀዋለሁ። ባትነግሩኝም ራሱ ይገባኛል። By the way እኛ ከመጀመሪያ ከሙስሊም ቤት ካሉ ከሙስሊም ወንድሞቼ በበለጠ አዲስ ሰለምቴዎች ላይ ልቤ በጣም ይነካል። ምክንያቱም ስለማውቀው አንድ ሰው ወደ እስልምና ሲገባ እውነትን ፍለጋ ሲመጣ ከቤተሰብ መለያት አለ፣ ከሚወደው ከጓደኛ መለያት አለ። አንዳንዴ ንብረቱን ሀብቱን ሁላ ጥሎ የሚወጣ አለ።
ይሄ ድሮ ከሰሃባዎቹም ጊዜ የነበረ ነገር ስለሆነ በጣም ብዙ ፈተና አለው። ተደጋጋሚ አውቀዋለሁ። አላህ ያበረታችሁ ያጠነክራችሁ። ሌላ ምንም የሚለው ነገር የለም። ግን ያም ሆነ ይህ ከሰለማችሁ በጣም በዘዌ እዚህ ሚዲያ ላይ እኔ ልንገራችሁ እና በጣም በትላልቅ ደረጃ የሚሰሩ ንጽጽር ወይም comparative religion ላይ የሚያደርጉ ልጆች አብዛኛው ከ100% 90% ኡ ሰለምቴ ነው። እኔ የማውቀው ሰለምቴዎች ናቸው። የዲነል እስላምን ውበት፣ የዲነል እስላምን እውነትነት እንዳለ ከፀሐይ በላይ አውጥቶ የሚገልጹ እዚህ ጋር ያሉ አብዛኛዎቹ ሰለምቴ ናቸው። ቁጥር ብትሉኝ እኔ ልቆጥር እችላለሁ። ያልሰለሙት መጀመሪያ ከሙስሊም ቤተሰብ የነበሩ ወንድሞቻችን 10% አይሆኑም፣ እኔን ጨምሮ ማለት ነው። አብዛኛው ብትጠይቀው ከክርስትናው ዓለም ወደ እስልምና ተማርኮ የመጡ ናቸው። ያ እውነትን ስላወቁ ናቸው። ግን መጥቶም አልተውም፣ ከኛ በላይ እየተዋጉን ይገኛሉ። ስለዚህ አሁንም ቢሆን በርቱ፣ እናንተ ጠንክሩ። በቻልነው አቅም ላይ እኛ ከጎናችሁ ነን። የምናግዛችሁ ነገርም ካለ እናግዛለን። አንዳንድ ክርስቲያን ወገኖች እናንተ ስትሰልሙ ለብር የሰለማችሁ ወይ ደግሞ ሴት ስትሆን ለወንድ የሰለመች፣ ወንድ ከሆነ ሴት ፍለጋ የሰለመ፣ ለጥቅም የሰለመ ይመስላችኋል። ወላሂ ዲነል እስላም ላይ ስትመጣ የምታገኘው የአኼራና የዱንያ ሰላምን የአኼራ ጥቅምን ብቻ ነው የምታገኘው። ከዛ ውጪ የከሌ ገንዘብ ሰጥቶክ፣ የከሌ ብር ሰጥቶክ፣ ብር ሲከለክል ክርስቲያን ለመሆን፣ ብር ስታገኝ ሙስሊም ለመሆን ባትሰልም ነው የሚሻለው። እንደዚህም አይደላችሁም አውቀዋለሁ። ከመጣችሁም በኋላ ጥንካሬያችሁ ከኛ በላይ እንደሆነም ይገባኛል። ግን አንዳንድ ክርስቲያን ወገኖች ሲያስቡት እናንተ ወደዚህ ስትመጡ ለጥቅም የመጣችሁ ነው የሚመስሏችሁ። አይደለም። ግን እኔ ጠንቅቄ ስለማውቀው ነው። አንዳንድ ሰዎች እንደዚህ አይነት አመለካከት አላቸው። ብዙ ሰው ወደ እስልምና ሲገባ ጥቅም ፍለጋ የመጣ ነው የሚመስለው። እውነታው እየገባው እውነታውን እያየ ግልጽ እያደረገ፣ ለምሳሌ በክርስትናው ዓለም ላይ ያላችሁ እኛ ሙስሊሞች ክርስቶስን እንደምንክድ አድርጎ የሚያሳዩት፣ ሁለተኛው ነገር ነቢዩ ሙሐመድን እንደምናመልክ አድርጎ የሚያስተምሩት፣ ሶስተኛው ነገር ላይ ከአባን አምላክ አድርገን እንደምንገዛ አድርጎ የሚናገሩት፣ አራተኛው የነቢያችንን ክብር አውርዶ የሚናገሩት በጣም የተለያየ ሙከራ አለ። ያ ለምን ወደ እስልምና እንዳትገባ የሚያደርጉት ጥረት ነው። እኔ ስለማውቀው ነው። የኔ እህት ክርስቲያን ናት፣ እኔ ሙስሊም ነኝ። የኔ እህት ክርስቲያን ናት፣ ስድስት ወልዳለች። ግልጹን ልንገራችሁ። እኔ ግን ጭልጥ ያልኩ ሙስሊም ነኝ። ምንም እንትን አይነካኝም። ያ ማለት በክርስትናው ዓለም ላይ ወደ እስልምና እንዳገባ ብዙ ትግል ይደረጋል። እውነታው ሳይሆን የሚነገርህ፣ እውነታው ሳይሆን የሚያስረዱክ። እኔ ጋር ድምፅ ተቋርጦ ነው።
ቀጥል ቀጥል። የእሱ ቀይ አብርቶበት እኮ ነው።
Okay፣ እንደዛ ይሆናል። ስለዚህ ሰለምቴ ስትሆኑ፣ ሰለምቴ ለመሆን ስትቀርቡ፣ ወደ ዲነል እስላም ልትገቡ ስትሉ የሚነገሯችሁ ብዙ ምክንያቶች አሉ። ለምን ማይሆነውን ሆኗል ብለው ይነግራሉ። ለምን ለምሳሌ አሁን ቢወሰድ በክርስትናው ዓለም ላይ ብዙ ሰውን ብትመለከተው ሙስሊም ከአባን የሚያመልክ ነው የሚመስለው። ይሄ በክርስቲያኖች ከ190% ላይ በጭንቅላታቸው ላይ እያንዳንዱ ክርስቲያን እኔ የገጠመኝ ራሱ ብዙም ብጠይቀው ከአባን እንደ አምላክ አድርገን የምንገዛ የሚመስለው ሰው አለ። ወደ ቅብላ ወደ እሱ ስንዞር ልክ ከአባ አምላክ አድርገን የመሰልነው ሰው ይመስለዋል። ግን እንደዛ አይደለም ወደ ዲነል እስላም ስትመጣ። ሁለተኛ ደግሞ ነቢዩ መሐመድ ዓለይሂ ሰላቱ ወሰላምን እነሱን አምላክ አድርገን የምንገዛ አድርጎ የሚያስቡ ክርስቲያን ወገኖች አሉ። እኛ እነሱን እንደማናመልካቸው አያውቁም። ሶስተኛ ብነግራችሁ በክርስቶስ እንደምናምን የማያውቅ ክርስቲያን አለ። ሙስሊም በክርስቶስ ያምናል ስትለው ግራ ይገባዋል። እንዴት ታምናለህ? እናንተ እኮ በክርስቶስ አታምኑም ብሎ ይሞግታል። እኛ እኮ እናምናለን፣ ከአንተ እኩል በክርስቶስ እናምናለን። በክርስቶስ ዙሪያ ላይ እኛና አንተ የምንለየው በአንድ ነጥብ ብቻ ነው። እኛ ሰው ነው አምላክ አይደለም ስንል፣ አንተ ግን ከሰውነት አሳልፈ አምላክ ነው ትላለህ እንጂ እኛ እኮ ክርስቶስን አንክደውም ብለህ ስትለው ግራ ይገባል። እንዴት ሙስሊም በክርስቶስ ያምናል እንዴ ይላል። እንደዚህ አይነት ክርስቲያን አለ። ለምን ወደ እስልምና ብርሃንን እንዳታገኝ እነሱ እዛ ሆኖ የሚያወሩት ነገር አለ። እኔ አንዴ አንድ ሰለምቴ ሲናገር የሰማሁት ሰለምቴ ካሊድ ክብሮምን ታውቁታላችሁ ሁላችሁም እዚህ ሚዲያ ላይ እሱ ሲናገር ሲሰማ ብቻ በአካል ባልኖርም የሰለመበትን ምክንያት አንዴ ቁጭ ብዬ እንደዚህ ሲያወራ ሲሰማው እኔ ወደ እስልምና የገባሁበት እዛ ሲያስተምሩኝ አለ በቁርአን ውስጥ ላይ እኮ ክርስቶስ ሕይወት ያለውን ወፍ ፈጥሯል፣ ክርስቶስ እኮ ሕይወት ያለውን ነገር ይፈጥራል ብሎኝ ቁርአንን አንብቡት ብሎ መከሩኛል። ከዛ እንደዛ ብሎ ሲሉኝ እንዴት ሙስሊሞች ክርስቶስ እንደዚህ ወፍን ሲፈጥር ሙስሊሞች እንዴት ዝም ይላሉ ብዬ ለማንበብ ገባሁኝ። ግን አንብቤ በዛው ቀረው ነው ያለው። ልብ በሉ። ልክ ተመልከቱ። ብዙ ክርስቲያን ወገኖች የሚናገሩት ንግግር አንዳንዴ እነሱ በሌላ መንገድ እያስረዱ ወደ እስልምና እንዳትገባ ገደብ እየሰሩ ያ መንገድ ራሱ ሰበብ ሆኗቸው የሚሰልሙ አሉ። ልክ ኡስታዝ እንትናን አይታችሁታል። ማነው የቁርአን ተፍሲር የሚያስተምረው? እንደዛ አይነት አሉ።
ቀልጦ የቀሩ ማለት ነው። እስልምናን ለማጥቃት እየመጡ በዛው ደግሞ ቀልጦ የቀሩ በጣም ብዙዎች አሉ፣ ኡስታዝ ወሂድን ጨምሮ ማለት ነው። ያ ማለት ዲነል እስላም ሁሌም ግልጽ ነው፣ ሐቅ ነው። አንዲት ነገር የተሸፈነች ነገር ምስጢር የሆነች ነገር የለም። هو الذي أرسل رسوله بالهدى ليظهره على الدين كله ولو كره المشركون ያለው በቃ እሱ መልእክተኛውን በቅኑ ጎዳና በቅኑ መመሪያ ልኮታል። ለምን ከዲነል እስላምን ከሌላ ሰው ሰራሽ ከሆኑ እምነቶች ሁሉ የበላይ ሊያደርገውን በእሱም መልእክተኛውን ልኮታል ነው። ولو كره المشركون እነዛ አጋሪዎች ባይወዱ እንኳን ያለው በቃ ቢጠሉ እነዙ ባይወዱ ቢጠሉም ቢታገሉ ምንም ቢያደርጉም አላህ ግን ዲነል እስላምን የበላይ ለማድረግ ነቢያቶችን ልኮ ይኸው የበላይ አድርጎታል ነው። የዲነል እስላም ጠባቂ በራሱ አምላካችን አላህ ነው። በነገራችን ላይ በየጊዜው ዲነል እስላምን ለማጥፋት የማይታገሉበት ደረጃ የለም፣ የማያወሩበት ደረጃ የለም። ግን ሀቅ ስለሆነ ምን ታደርገዋል? ሀቅ የበላይ ነዋ። وقل جاء الحق وزهق الباطل إن الباطل كان زهوقا እንዳለው ማለት ነው። በቃ ልክ ውሸት ታወራለህ ታወራለህ፣ ትከምራለህ ትከምራለህ። አንድ ቀን እውነት ስትመጣ ግን ውሸት በእውነት ፊት መቆም ስለማትችል إن الباطل كان زهوقا አራት ነጥብ አደረገው በቃ። ስለዚህ ውሸት በእውነት ፊት መቆም አትችልምና ነው። ግን ሰው ውሸትን ይዞ እስከ ጊዜ ሊታገል ይችላል። ወላሂ ግልጽ ንጹህ ሆነ አንድ ክርስቲያን ወገንን ና እስኪ በፍቅር እናውራ ብለህ ስላሴን አስረዳኝ እኔም እኔን እምነት ላስረዳ ብትለው ወላሂ ለራሱ እኮ አልገባውም። ለራሱ በቃ ዝም ብለህ normally ጥላቻም አይኑርክ እስኪ ሳትጣላ እንደዚህ በቃ እምነት አለኝ ምናምን ሳትለው እስኪ በፍቅር አስረዳኝ በለው። ምንም አያስረዳህም። ለራሱ እንኳን አልገባውም። ግን እልህ ስለሆነ በቃ የኔ እምነት እንዴት ተሸነፍኩ፣ ለምን ሐቅን የኔ ለምን ውሸት ነው ተባለ ላለ ማለት ብቻ ሲታገል ትመለከተዋለህ። በፍቅር ይዘው እንኳን ብትጠይቀው እኔ እዚህ ባለሁበት ቦታ ላይ ከብዙ ክርስቲያኖች ጋር አብሬው ይላለሁ። ግልጹን ልንገራችሁ፣ ካልተነጋገርኩት ክርስቲያን ወገን የለኝም። ተነጋግር ያለው ቁጭ ባልኩበት አወራለሁ። መጨረሻ ላይ ሲጨንቃቸው በቃ ስለ እምነት አታውራብኝ አታውራብኝ ነው የሚሉኝ። ወላሂ ነው የምላችሁ። በግልጽ ልንገር፣ ስለ እምነት አታውራብኝ አይነት ወሬ ነው የሚያወሩኝ። መጨረሻ ላይ እንዲህ ያነጋግሩኛል፣ ይጀምሩኛል፣ ይሞክሩኛል። ከዛ መጨረሻ ላይ በቃ ስለ እምነት እንደዚህ አይነት ነገር አታንሳብኝ ነው የሚሉት። ምክንያቱም እነሱ ቁጭ ብሎ ሲነጋገሩ ደስተኛ የሚያደርጋቸው ነገር አይደለም ውስጣቸው ላይ ያለው ጭንቅንቅ ውስጥ የሚከታቸው ጥያቄ የሚፈጥርባቸው ነገር ስለሆነ ደስተኛ አይሆኑም ከኛ ጋር ሲያወሩ። ስለዚህ አላህ እነሱንም ወደ ሀቅ ጎዳና ያምራቸው። ሞት መቼ መጥቶ እንደሚወስደን አናቅምና አላህ በሀቅ ጎዳና አድርጎ በዲነል እስላም ላይ አድርጎ ይግደለን። አላህ እሱ በለገሰን በሀቁ ጎዳና ላይ ይውሰደን። ላላገኙትም አላህ ሀቅን
አሚን። جزاك الله خيرا أحسن الله إليك الله يحفظك ويحفظ جميعا። الحمد لله على نعمة الإسلام። ማንም ይሁን ምንም فطرة الله الذي فطر الناس عليها فطرة الناس የሰው ልጅ ተፈጥሮ በኢስላም ነው ከጅምር እስከ ጭርሱ ድረስ። لا تبديل لخلق الله ነው አላህ ነው የተናገረው። ምንም ማንም መለወጥ አይችልም። ማንም ምንም መለወጥ አይችልም። በሚገርም ሁኔታ አንተ ልትዋልል ትችላለህ። እስላም ግን ሰባት አለው። እስላም እርግጠኛ ነው። ኢስላም በመንገዱ ይጓዛል። ሙስሊም ሊዋልል ይችላል። ሙስሊም ማህበረሰብ ገባ ወጣ ሊል ይችላል። ዳሩ ግን እስላም ፍጥረት አላህ ነው። የሚገርማችሁ ሁሉም ሰው ሐቁን ያውቃል። እንደው አንዳንድ እስቲ ኢንሻአላህ ጊዜ ካገኘን ሁላችንም ከቁርአን ውስጥ የምናየው ነገር ቁረይሾች አቡ ሙሳ ታሪኩን ቀሰስ። መቼም ቁርአን ሶስት ነው። አንዱ ቀሰስ ነው፣ ታሪክ ነው። ታሪክን ስታውቁት ሱብሓነክ ማዕዘመ ሻእኑክ ታሪክ ብዙ ውስጣችሁን touch ነው፣ teach ሳይሆን touch ያደርጋችኋል። ታሪክ ስታውቁት
I know እኔ እረዳታለሁ። በቃ ካየችው ነገር አንጻር ነው። እውነት ጆ ካየችው ነገር አንጻር እኮ ነው። በቃ ሲያስመስሉ ያየችው ነገር አለ። እኔ እኮ ቅድም ልጀምርልኝ ስል እኔ ጆ ለረጅም ጊዜ
እና ታሪክን ስታዩት አጂብ ሰው እያወቀ ገደል ውስጥ ይገባል። እያወቀ ገደል ውስጥ የሚገባ ሰው አለ። ኧረ ተው እያየው ተው አይደለም እያየው ገደል ውስጥ ይገባል። እንግዲህ መረዋሉ ወደፊትም ወደ በኋላም እንግዳ ይሆናል አሉ። አሁን ላይ እንግዳ የሆነ ነው። እምነቱ እንግዳ የሆነባቸው ይበዛሉ። እንግዲህ ዓለም ላይ እንግዲህ statistic ኡን ስታዩት በዓለም ላይ ያለው statistic 90% ክርስቲያን ነው። 1% ነው ሙስሊሙ። እንግዲህ 10% ነው እንበለው። ያውም በስም ያለና እዚህ ውስጥ ሙዥንብር የሚገቡት አሉ። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ከሚነግረን በላይ ማን ሊነግረን ይችላል? እስልምና ራሱ በ73 ይከፈላል አሉ። አጂብ እስልምና አዎ ይከፋፈላል። አዎ አንዱ ብቻ ነው ነጃት የሚወጣው ይሏችኋል። የትኛው ይሆን? እኔ ያለሁበት የትኛው ነው? በቃ አላህ አንድ ነው፣ ቁርአንና ሐዲስን ብቻ እከተላለሁ ያለ ሰው ምን አለበት ያላለ ሰው ምን አለበት እኮ ነው አሁን ያጠፋን። ምን አለበትን እኮ ያጠፋን። እንዴት ምን አለበት ይባላል? እሳት አለበት ነው የምንለው። እሳት አለበት እንዴ? በምን አለበት አይደለም። እስልምና شرع لكم من الدين እኮ ነው። አላህ سبحانه وتعالى ዲን መንገድ አድርጎላችኋል። ያንን ከቁርአንና ከሐዲስ ካልወጣን ምን ችግር አለው? ችግር አለው እንዴ? ከቁርአንና ከሐዲስ ከወጣ ለምን ችግር የለውም? ይህንን ነው አሁን ላይ እያየን ያለነው። ሰው ስሜቱን እየተከተለ አላህን ትቶ ያለበት ሀለት እያሳሰበን ሊመጣ ይገባልና بدأ الدين غريبا ثم يعود غريبا طوبى للغرباء አሉ ረሱል ሰለላሁ ዐለይሂ ወሰለም። አሁን ላይ ያለንበት ሁኔታ ነውና ኢንሻአላህ ሁላችንም ተመካክረን ቁርአን ምን ይላል፣ ሐዲስ ምን ይላል፣ ቁርአን ከሐዲስ ጋር ተቃርኖ አለው ወይ የለውም? ለምን አላህ ስብሓነሁ ወተዓላ ተናግሯል። ኢነከ ለረሱሉ እያለ ነው። ስለ ነቢዩ ምስክርነት ሰጥቷል። وما ينطق عن الهوى إن هو إلا وحي يوحى፣ ከልብ ወለዱ አይናገርም፣ ስሜቱን አይከተልም። ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናግሮናል። ነቢዩ መሐመድ የእናታቸውን ወሬ አላወሩንም፣ በቁርአንም በሐዲስም የለም። የአባታቸውን ታሪክ አልዘረዘሩልንም። የነ መርየምን ግን ነግረውናል። የነ ሙሳን ነግረውናል። የነ ፈርዓውንን ነግረውናል። አያችሁ፣ ሐቂቃ እምነት ማለት ይሄ ነው። ህይወት የሚሆናችሁ ስጋ ደም የሚሆናችሁ ይሄ ነው። እና በተለይ በተለይ እኔ እናቴ ሙስሊም ናት አባቴ ሙስሊም ነው የምትሉ ሰዎች ሀ ብላችሁ ጀምሩ። ህይወት ይሆነናል። ሀ ብላችሁ ጀምሩ። Specially master የምታደርጉትን ነገር ልንገራችሁ። መቼም أركان الإسلام خمس ነው፣ አምስት ነው። أركان الإسلام የምንላቸው አምስት ናቸው። شهادة أن لا إله إلا الله وأن محمدا رسول الله። ይሄንን master ማድረግ አለባችሁ። ሽርክ ምንድን ነው? ተውሂድ ምንድን ነው? Master ማድረግ አለባችሁ። በቃ ይሄ ነው። ሌላ ማንም ምንም የማይጠይቃችሁ master ልታደርጉት ማንም ጥያቄያችሁ ፊት እንዲያደርግ። ሌላው master የምታደርጉት ኢቃሙ ሰላት ነው። ሰላት መቼና በምን ወቅት ነው የሚሰገደው? ምን ምን ሱነኖች አሉት? ምን ምን አርካኖች አሉት? ምን ምን ሀይአት አለው? ይህንን ጠንቅቃችሁ ሙስሊም የሆናችሁ ሰዎች ጠንቅቃችሁ ማወቅ አለባችሁ። ሁለቱን master። ሶስተኛ ስለ ጾም master ማድረግ አለባችሁ። Master ማድረግ አለባችሁ። በቃ እያንዳንዳችን master፣ ጾም ምን ያበላሸዋል፣ ምን ያስተካክለዋል፣ ሩክኑ ምንድን ነው፣ ሀይአው ምንድን ነው፣ ሱነኑ ምንድን ነው? ይህንን master፣ ሶስቱ ላይ master ልትሆኑ ይገባል። ሁሉንም ነው ይሄ የሚያመላክተው። ሁለቱ ግን master ላታደርጉት ትችላላችሁ። ገንዘብ ሲኖራችሁ ብቻ ነው ሁለቱ። ዘካና ሀጅን ሁሉም ላይ ግዴታ አይሆንም። አያችሁ፣ master የምታደርጉት ነገር አለ፣ እንደገና master የማታደርጉት ነገር አለ። ሲኖራችሁና ሳይኖራችሁ የሚለውን ነገር ነው። ስለዚህ ሁላችንም እንደ ኢስላም እኔ ቤተሰቦች እኮ ሙስሊም ነን ብላችሁ እንዳንጎርር፣ ከኋላ እየተቀደማችሁ ነው። ከኋላ መጥቶ እየቀደሟችሁ ነው። ለምን? ግዴታ ስለሆነ ነዋ። እና እኔ
ኡስታዝ አንዴ ኪዩን ድምፅ ታሰማ፣ እንዳያወርደን ኪዩን ድምፅ ታሰማን።
መርሐባ።
ኪዩን ካለሽ ድምፅ
እሺ።
አለው አለው እየሰማሁ ነው።
አሰሚ፣ ድምፅ አሰሚ። አዎ፣ እንዳንወርድ እኮ ነው። ድምፅ አሰሚ በመሀል ላይ ቀጥሉ ኡስታዝ።
እሺ። ቀጥል አድርጉ።
መርሐባ። እና ሁላችንም master የምናደርገውን ነገር master አድርገን ነው መሄድ ያለብን። ከተጠያቂነት እንድናለን። የቀብር ጥያቄ አለ። ዛሬ ላይ እንደምታዩት መውተል ፉጃ የቅያማ ምልክቶች እየታዩ ነው። የቅያማ ምልክቶች አንዱ የቅያማ ምልክት ምንድን ነው? ሞተል ፉጃአ ድንገት ሞት፣ ድንገት ሞት። ታመመ አትሉት ክምብል ብሎ ታዩታላችሁ። ይሄ የቅያማ አንዱ ምልክት ነው አሉ። ኳስ እየተጫወተ ዱብ ይላል። ቴሌቪዥን ማስታወቂያ እየለፈፈ ዱብ ይላል። ሰላት ላይ እየሰገደ ዱብ ይላል። መቼም የጀነት ነውና ሰላት ላይ ነው፣ አላህ ፊት ነው የቆመው። ይሄንን አላህ ያድርገን ይወፍቀን። ኢባዳ ላይ ሆነን መሞትን ማንም አይሰጥም አላህ ካልፈለገ በስተቀር። በኢባዳ ላይ ሆነን ብንሞት ሱብሓነክ ማአዘመ ሻእኑክ። እና master ለምታደርጉትን ነገር ላይ master ለማድረግ ሁላችሁም የምትጥሩበትና የምትገደዱበት ጉዳይ አለና ያንን እንደ ታላቅ እንደ አባት እነግራችኋለሁ። እንደ ታላቅ እንደ አባት እነግራችኋለሁና እንበርታ፣ እንመካከር። ያችን የአርሽ ቅድም የነገርኳችሁን በአርሽ ጥላ ስር እንሁን። መቼም ሰው ፀሐይ ስንዝር ያህል ትቀርባለች ይላሉ። አሁን የራቀችውን ያህል ምን ያህል እንደሚለበልብን እንደየሰው ይለያያል። የቅያም ቀን ግን ስንዝር ያህል ትቀርባለችና የዛኔ ነፃ የምንሆነው ይኸው ሳንተዋወቅ እኔ የት ሀገር ልሁን ማን ባል ካልነገርኳችሁ አታውቁኝ፣ እናንተ የት ሀገር ሁኑ አንተዋወቅም። ዳሩ ግን እምነቱ አሰባሰበን፣ ለአላህ ብለን የተሰባሰብነው ምንም ሌላ የዘር እንትን ሀረግ አይደለም የሰበሰበንና አሁንም እንደተሰባሰብን ሁሉ ነገም በአኸራ እንድንሰባሰብ እንደጋገፍ። Material አይደለም ድጋፋችን። Material ተራ ነገር ነው፣ ወላሂ ተራ ነገር ነው። ግን አለህ እንዴ ቅድም ጠፍቷ እከሌ እኮ ጠፍቷል እየተባባልን እንደምንነጋገረው ሁሉ ሰሃባዎች እንዲህ ነበሩ፣ እንዲህ አይነት ፍቅር ነበራቸው። የእነሱንም ታሪክ አንዳንድ ጊዜ እንማራለን ኢንሻአላህ። ሲራ ረሂቀል መክቱም እና አንዋ ሁለቱንም የጻፉት አንድ ሼኽ አሉ። የእሳቸውን አንዳንድ ጊዜ በመሀል በመካከል ጊዜ እያገኘን አሁን እኔ ደርስ አሉኝ የምሰጣቸው ኪታብ ተውሂድ የማስቀራቸው ኡሱሉ ሰላሳ እንደዚህ እንደዚህ የማስቀራቸው ልጆች አሉ። ከነኛ እየከፈልኩ የኪዩንን ቤት ኢንሻአላህ እናደምቀዋለን፣ እንማማርበታለን። አንድ ቦታ ላይ መሰባሰባችን አሪፍ ነው። ለምን ከታሪክ እንማራለን፣ እንደገና ደግሞ ከፊቅህ እንማራለን። እርስ በርሳችን እየተማማርን አንዱ አንዱን እየተደጋገፈ ይሄ ማህበር መቀጠል አለበት እና ኢንሻአላህ ይሄንን ልላችሁ ነው። አንዳንዴ ብዙ ስናገር ይደክመኛል። የሽማግሌ ነገር አይደል? ሽማግሌ ቢፈሳ አገሳ ነው አሉ የሀገሬ ሰው እና እንደዛ ነው። ኢንሻአላህ የምትጠይቁት ነገር ካለ ጠይቁኝ። አፉ በሉኝ እንግዲህ።
ጀዛከላሁ ኸይረን ኡስታዝ። አዎ ኢንሻአላህ ባለን ሰዓት ከኢሻ በኋላ ከቻልን ኢትዮጵያ ውስጥ ያለነው ከመግሪብ እስከ ኢሻ መስጂድ ውስጥ ቂራአት ብንቀራ ከዛ በኋላ ብንገባ ጥሩ ነው። ሌሎችም እንደዚህ ያለውን ሚዲያ በዚህ መንገድ መጠቀማችን ኢንሻአላህ አላህ ዘንድ አጅር ያስገኝልኛል ተስፋ ያስገኝልናል ብዬ ተስፋ አደርጋለሁ። አቡበክር በአረብኛ የሚለው ሰለምቴ ከሆነ ታሪኩን ቢያጫውተን ወይም አቡ ሶፊያ እስቲ እና ወይ ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ። መርሐባ አቡ ሰፊያ።
አማን ናችሁ? እንዴት ናችሁ?
እኔ ጀማል ነኝ፣ እሱ አቡበከር ነው፣ መሐመድ ነው።
እሺ፣ እኔ አብድልአዚዝ እባላለሁ።
መርሐባ።
ከአዲስ አበባ ነው፣ መርካቶ አካባቢ ነኝ።
ማሻአላህ።
እኔ ሰለምቴ አይደለሁም። ያው በእስልምና ተወልጄ በእስልምና ያደግኩ ነኝ።
ሁላችንም ሰለምቴ አይደለንም፣ የተመለስነን።
አልሐምዱሊላህ።
ሁላችንም የተመለስነን እንጂ ሰለምቴ የለም። እሺ።
እሺ፣ ርዕሱ ሸወዶኝ ነው። በመጀመሪያ ኩዊኗ ሰለመች ነው ወደ ቀድሞ እምነቷ ነው።
ኢንሻአላህ ነገ
ልትመለስ ነው።
ነገ 9 ሰዓት ቀጥራለች።
ኢንሻአላህ።
ኢንሻአላህ።
አላህ አላህ ቀጥተኛው መንገድ ይምራት ይምራን።
አላህ እንግዲህ ያቆየን።
እኔ የተወሰነ መልእክት ለማስተላለፍ ነው እዚህ ጋር 30 እኔ አንደኛ ሁሉ ነገር ላይ የተረጋጋን ብንሆን ብዬ እላለሁ። ምን ለማለት ፈልጌ ነው? ሰዎች ሲሰልሙ በጣም ቀውጥ የሚፈጠረው ነገር አለ። ደስ ይለናል። ደስታውን እንደብቅ እያልኩ አይደለም። ከዚህ በፊት ታስታውሳላችሁ፣ አንዳንድ ለፖለቲካ ብለው ሰልመው አዳም ቀንላቸው እንትን ያሉ እና ያው እኔ ኩዊኗን ሁሌ እንደጠየቅኳት ነው። ግን ምንድነው ሁሉንም ነገር በልክ እናድርገው። ሲሰልሙ ደስታችንን እንግለጽ። ከዛ በዘለለ ብዙ ነገራቶችን ማዋከብ ምናምኑ ተገቢ አይመስለኝም ብዬ አስባለሁ እና ማረጋጋቱ ጥሩ ነው። ሁሌም አሁን ስለዚህ ስላሉት አይደለም፣ ብዙ እየሰለሙ ያሉ ስላሉ ማለት ነው። በእርጋታችንም ውስጥ የሚማሩት ነገር ስላለ ማለት ነው እና አላህ ቀጥተኛውን መንገድ ይምራቸው። ይህ መሆን አለበት። ሁለተኛ ከሰለሙ በኋላ አንዳንድ ነገሮቻቸውን ቶሎ እንዲለውጡ ባንፈልግ ማለት መጠበቁ አይከፋም፣ ግን ጫና ባናሳድር እንተውላቸው፣ ይማራሉ በእርግጠኝነት። ምክንያቱም ብዙዎቹ እየሰለሙ ያሉት በነሻጣ ወይ በምናምን አይደለም። ኢስላም ላይ ሰው የሚመጣው ብዙ ጊዜ አምኖበት አውቆት ነው። ከእንደዛ ካልሆነ እስልምናውም ተቀባይነት ስለሌለው ማለት ነው። ለሴት ብሎ ቢሰልም ለወንድ ብላ ብትሰልም እስልምናውም ተቀባይነት ስለሌለው፣ ለብር ብሎም እንደዛው የመጀመሪያ የሚጠየቀው ምን ታውቃለህ ነው። አላህ ብቸኛ አምላክ እንደሆነ ታውቃለህ ወይ? አዎ። ነቢዩ ሙሐመድ መልእክተኛ መሆናቸውን አውቀሃል አምነሃል ወይ? አዎ። እውቀት ስለሚቀድም ማለት ነው። እና ከዛ እንደ እምነቱ ደግሞ የሚያምንበት ነገር እምነቱ ትክክል እንዳልሆነ ታውቃለህ ወይ ተገንዝበሃል ወይ ተብሎ ነው የሚጠየቀው። እና ጊዜ ብንሰጥ ለምሳሌ ላምጣ፣ ኩዊኗ ሰለመች እንበል ወይ ወደ እስልምና ገባች እንበል፣ አገላለጹን አውፍ በሉኝና በእርግጠኝነት የሚመጡት ነገራቶች ይህን ፎቶሽን አንሺ፣ በዚህ ወጥቶ በዛ ገብቶ እንተውላቸው አንዳንድ ነገሮችን አንፍጠን፣ ሁሉም ነገር ላይ እርጋታ ይኑር ያልኩት ይህንም ጭምር ነው እና እንደዚህ አይነት የተረጋጋ ነገር ሊኖረን ይገባል። ሰው ሲያውቀው ነገራቶችን በራሱ ጊዜ ይተዋል። እየቀራ ሲመጣ እስልምና እንደመጣ ኸምርን ወዲያውን አልከለከለም። ያው የምታውቁት ነው። በ step ነው የከለከለው። ያ ማህበረሰብ የነበረበት ነው። እንደ አንድ ባህሉ አድርጎት የቆየው ነው። በአንዴ ተው ቢባል ሊያስቸግር እንደሚችል ስላወቀ ጥቅምም ጉዳትም አለው አለ። ከዛ ጉዳቱ ያመዝናል አለ። ከዛ አጋጣሚዎችን ተጠቅሞ እንዲከለከል ሆነ ማለት ነው እና ብዙ ሙስሊሞቹ ላይ እንኳን የምናልፋቸው ድንበሮች አሉና ነን ሙስሊሞች ወደ እስልምና ከተቀላቀሉ በኋላ የተረጋጋ ሁኔታዎች እነሱንም የተረጋጋ ብዙ ባናስጨንቃቸው፣ አንዳንዴ ሊከብዳቸውም ይችላል። የነበሩበት እድሜ ያለፉትን እድሜ የኖሩበትን ነገር በአንዴ መቀየሩ ሊከብድ ይችላል እና ሰብር ቢኖረን ብዙ አናስጨንቃቸው። እኛ ይሄ ችግር ስላለብን ነው። በእርግጥ ከክፋት አይደለም፣ ይገባኛል። ማለት ለነሱ ከመጓጓት ነው እና አላህ
ጀዛከላ ኸይር መርሐባ። ሀሳቡ ትክክል ነው። ያው ደጋገምከው እንጂ ሀሳቡ ትክክል ነው። አታስጨንቋቸው ነው መሆን ያለባቸውን ግን ንገሯቸው። How to teach፣ ይሄ የማስተማር ጥበባችን ብዙ ጊዜ ትንሽ የምንቸገርበት ሁኔታ ነው ያለው። ለምን ادخلوا في السلم كافة ነው። በእርግጥ ادخلوا في السلم كافة ነው። ወደ እምነቱ ስትገቡ ጥቅልል ብላችሁ ግቡ ቢሆንም እንዴትና መቼ ማን ማስተማር አለበት? ብዙ ጊዜ የምንቸገረውም ይሄ ስለሆነ ነው። شكرا جزيلا أحسن الله إليك አቡበከር፣ ጥሩ ነው።
አፍወን ሌላ ከዚህ ጋር ተያይዞ ሌላኛው አንድ መስተካከል ያለበት አሁን እንዲህ ሰሞኑን የሆነች ሰለምቴ ነበረች እና የሆነ ቤት ላይ ገብታ comment ኦች ነበሩ አትቀሪ ምናምን የሚሉ ነገራቶች ትንሽ ሚዲያ ላይ አትውጪ፣ የኔም ሀሳብ ነው። በእርግጥ ግን ባወቀችው ነገር ዳዕዋ ማድረጓ ክፋት የለውም። መጠንቀቅ ያስፈልጋል። በአጠቃላይ በሁሉም ነገር ማለት ነው። ከእነሱ ጋር በተያያዘ አውፍ በሉኝ። አላህ እሷንም እኛንም ቀጥተኛውን መንገድ ይምራን።
አላህ ነገ በጀነት የምንሰባሰብ ያድርገን። እንግዲህ በኋላ ቀጥላለሁ ሀሳብ ካለ።
መርሐባ። እዛ ላይ አሁን አቡኬ አንድ የገባኝ ነገር አለ። አንድ የገባኝ ነገር አለ አቡኬ፣ ምንድን ነው? አንዳንድ ጊዜ እምነቱን ወደን እንገባና የተረዳንበት መንገድ አለን፣ ሳናውቅ የምንናገራቸው ነገሮች ሳናውቅ። እኔ እምነቱን የገባ ነው ወደ እምነቱ ስንመጣ መጠንቀቅ ያለብን ነገር አለ። ከሌላው እምነት ጋር እየመሰለን አሁን አንተም ያልከው የሆነ ቦታ ላይ እኔም ሰምቻለሁ። ስም መግለጽ ባያስፈልግም በቅርብ ነው እምነቱን የተቀበለችው። ዳሩ ግን ሀሳብ ስትሰጥ አንዳንድ ነገሮችን ተይ እያልኩኝ ነበር። ተይ ብቻ ነው የምለው፣ ተይ ነበረ የምለው። እኔ እዛ ላይ ምናልባት ከነበር ካላውቅም እና ተይ ለምንድን ነው ተይ የምለው? Detail የምታውቀው ነገር የለም። የመጣችበት መንገድ አለ፣ የመጣችበት መንገድ አለ። ከዛ ጋር እየተመሳሰለባት እንዲህ አለ እንዴ፣ እንዲህ አለ እንዴ። አሁን ገለጻ ለመስጠትም ስትሞክር እኔ እሸማቀቅ ነበረ። ለምን አታውቀውም እምነቱን። እምነቱ በአዋቂዎች የሚፈሰር አለ። አንዳንድ ጊዜ ደግሞ የማንጠይቃቸው አንዳንድ manual ኦች፣ manual መቼም ይሄ ምንድነው ሰው ሰራሽ manual እና አላህ ስብሐነሁ ወተዓላ ያስቀመጠልንን manual ይለያያል። አሁን for example ቁርአን ላይ አሊፍ ላሚም አለቀ። አላሁ አለም ቢሙራዲህ። ለምንድን ነው ያልተገለጸው? ምን ችግር አለው? ምስጢር ነው እንዴ ብለን አንፈላፈለው። በቃ አላህ አልገለጸውም። ያልገለጸልንን አልገለጸልንም። እዛ ውስጥ ገብተን ስንዳክር እውነትም ራሳችን የመጣንበትን ነገር እንረሳለን። ለምንድን ነው ዓሊሞች ይህንን አልተረጎሙትም? በቃ አልተረጎሙትም። ለምን ረሱልም አልተረጎሙትም። ስለዚህ የማይነካ መስሎን አይደለም። በቃ የማይተረጎም ነገሮች አሉ ማለት ነው። የራሳችን አፈጣጠር ምን ይላል አላህ ስብሐነሁ ወተዓላ በቁርአን ውስጥ? ወፊ አንፉሲኩም አፈላ ቱብሲሩን፣ ወፊ አንፉሲኩም አፈላ ቱብሲሩን። እስቲ ራሳችሁን አታስተነትኑም እንዴ? አሁን ወደ ራሳችን ብንመለስ ይሻላል። አላህ ስብሐነሁ ወተዓላ የተናገረውም ለዚህ ነው። የሰው ተክለ ሰውነቱ እንዴት ነው አላህ እንዲህ ያደረገው ከዛች ጠብታ ያንን ብንመራመረው የሚያጅብ ነው። ስር አለ፣ ስሮች፣ የደም ስሮች አሉ። ሳምባ የቱ ጋር መቀመጥ አለበት፣ ልብ የቱ ጋር መቀመጥ አለበት፣ ኩላሊት የቱ ጋር መቀመጥ አለበት፣ ጣፊያ የቱ ጋር መቀመጥ አለበት። እነኝን አሁን አንመራመርም። ምን አለ ወፊ አንፉሲኩም አፈላ ቱብሲሩን ብሏልና ወደዛ ብንሄድ አንዳንድ ጊዜ ቁርአኑንም በተረዳነው መልክ ይመስለንና አሁን አንዳንድ ውስጥ ስትገባ እኔ ሽምቅቅ እል ነበር፣ ግን መናገርም አፍራለሁ። አሁን አንተ ስላነሳህብኝ ነው። እና እምነቱን ስንቀበል ባንዴ ሁሉንም ያወቅን ወይም ደግሞ ለማወቅ አይደለም። Step አለው፣ step አለው። ሐታ ረሱሉ ሰለላሁ ዐለይሂ ወሰለም ኢቅራ ሲላቸው ወማ አነ ቢቃሪ አሉ። ኢቅራ ወማ አነ ቢቃሪ ኢቅራ። ሶስተኛው ላይ እንቅ አድርጎ ኢቅራ ቢስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ማ ኸለቅ። አላህ ስብሓነሁ ወተዓላ ኢቅራ ቢስሚ ረቢከ ለዚ ኸለቅ ኸለቀል ኢንሳነ ሚን አለቅ፣ አለቅ፣ አለቃ ይሄ jelly like substance ማለት ነው። የሰው ልጅ የተፈጠረው ከዛ ከዝልግልጉ ነገር ነው አለ አላህ ስብሓነሁ ወተዓላ። እና አለመ ቢልቀለም፣ የሰው ልጅ በቀለም በጽሁፍ ነው ያስተማረው። ጽፈናል። አንድ ሰው መሀይም የሚያሰኘው የሚናገረውን ነገር ባለማንበቡና ባለመጻፉ ነው። መሀይም የምንለው አንድ ሰው ቤተሰቦቻችን እኮ ቀደምት እናት አባቶቻችን አልተማሩም። ከ80 ዓመት አባቴ አሁን ላይ ነው ወታደር ሲሆን የተማረው። ከዛ በፊት አልተማረም። Academically እውቀት የመጣው 80 ዓመቱ ነው ገና። ፊደል የተቀረጸው የዛሬ 80 ዓመት ምናምን ነው። በደንብ ሀሁ ሂሃ ሄ ሆ academic knowledgeable ኡ በቤተ ክርስቲያን የምትማሩትን ተዉት፣ እንደ academic ደርስ ይዞ የመጣው። ስለዚህ አላህ ስብሓነሁ ወተዓላ ልናውቅ የሚገባን ደረጃ አለ፣ step step አለው። እዛ step ላይ ስንደርስ ምስጢር የሚባል ነገር የለም በኢስላም። አንዱና ግልጽ ነገር እንድታውቁልኝ የምንፈልገው የትም ሂድ መስጊድ ውስጥ ሀብታሙም ድሃውም እኩል ነው የሚገባው። ምስጢር የሚባል ነገር የለም። ሁሉም ገብቶ ማየት የሚፈልገው ነገር ያያል። ይሄ የለም። ግን እውቀት ራሱን የቻለ ምስጢር አለው። እውቀት step አለው።
አንዳንዴ እናልፍና ያመመኝ ነገር አለ። ምናልባት አቡኬ ስላነሳኸው ነውና ዝም ብያታለሁ፣ አልተናገርኳትም። ተይ ብቻ ነው ያልኳት። ተይ እዚህ ቦታ ላይ አትግቢ። የጠየቀችው ጥያቄ ከእሷ እውቀት በላይ ነው። ትላንትና ነው እሷ እምነቱን የተቀበለችው እና ብያት ያልኳት አለ። አንዳንዴም ተይ ተው ልንባባል ይገባል። ለምን ያልተገባቸውን ጥያቄ ጠይቀው እንትን እንዳንቸጋገርም መባባል ያለብን ነገር አለ። በቃ ይሄ በዚህ መልኩ አዲስ ስለሰለሙ እንተዋቸው ሳይሆን እናሳውቃቸው። አዎ እምነቱ ነፃ ነው። በነፃነት የምትገባው ነው። አውቀህ የምትገባ ነው። ሐታ እንደተባለው ረሱልም ሰለላሁ ዐለይሂ ወሰለም አልቀራሁም አሉ። ከዛ በሂደት እየተስተካከሉ ወረቃ ኢብኑ ነውፈል ነው እኮ ትንሽ ፍንጭ የሰጣቸው። በሚገርማቸው የአላህ ጥበብ ወረቃን ህይወቱን አቆየው። ሳምንት አልቆየም እኮ ሲሞት። እሳቸውን ይህንን ነግሮ እችን መልእክት እንዲያስተላልፍ ነበረ ያቆየው አላህ። ጥበበኛ የሆነው ከጌታ ነው። ስብሓነክ እችን ነገር ተናገራቸው፣ እሱም አለፈ። አጂብ በሚገርም ሁኔታ ህይወቱ አለፈ። ከዛ በኋላ እሳቸውም እንደሚሰደዱ ያንን ታሪክ ሁሉ ገልጾ ፍንትው አድርጎ ነግሯቸዋል። እውቀት ወሳኝ ነውና ኢንሻአላህ ያልከውን ልክ ነው። አናስጨንቃቸውም። አዎ እኛ ያየንበት ነገር ስላለ እናስተምራለን። አዎ ሳንደብቅ ምንም ነገር የሚያሰጋን ነገር የለማ በእምነቱ ይሄ ነው እያልን እየተማማርን እየተነጋገርን እንሄዳለን። ኢንሻአላህ ጀዛከላ ኸይር አቡኪ የኔ ልጅ አፎን እንግዲህ ከአፎን
ወያክ